አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀያቱ ሳባ ቻናል ተከታታዮች፣ ዛሬ ይዘንላችሁ የመጣነው ታሪክ ከባለፈው የቀጠለ የኢብራሂም አለይሂ ሰላም ታሪክን ነው። አብራችሁን ቆዩ። ብዙም ሳይቆይ ነበረ ኢብራሂምን አግኝተው ለፍርድ ያቆሙት። ዳኛውም ይህን አሳፋሪ ተግባር በአማልክቱ የፈጸምከው አንተ ነህ እንዴ? ኢብራሂምም ኧረ እኔ አይደለሁም፣ ይሄ ትልቀኛው ነው፣ እሱን ጠይቁት እንጂ በዛ ላይ ፋስ ተሸክሟል፣ ራሱን የፈጃቸው፣ ከፈለጋችሁ ጠይቁት አላቸው። ህዝቡ እንዴት መናገርና መስማት የማይችል ጣዖት ጠይቁት ትላለህ ብለው ጠየቁት። ኢብራሂምም አያችሁ፣ መናገርና መስማት የማይችሉ ጣዖታት ነው እያመለካችሁ ያላችሁት፣ ግን ትንሽ አታስተነትኑ? ኢብራሂም እችን ሲናገር ሁሉም ጥፋት ላይ መሆኑን ተረድቶ ቀዘቀዘ። ነገር ግን ሸይጣን አስቦ ገለጸላቸውና ወደ ጥመታቸው በመመለስ ኢብራሂምን ለስራው ቅጣት ይሆን ዘንድ በእሳት ማቃጠል ትዕዛዝ አስተላለፉ። አሁን ኢብራሂምን ለማቃጠል ማገዶ ለቀማ ተጀምሯል። እያንዳንዱ ነገር በርካታ ማገዶ እንጨቶችን ሰብስቦ መከመር ጀምሯል። በመጨረሻም ኢብራሂምን ለማቃጠል የተከመረው የእንጨት ብዛት ትልቅ ተራራን አከለ። ከተለያዩ አጎራባች ሀገራት የኢብራሂምን አስከፊና ዘግናኝ ቅጣት ለመመልከት ወደ ባቢሎን ከተማ ሰው ሁሉ መጥቷል። እሳቱ መቀጣጠል ሲጀምር የእሳቱ ነበልባል በሰማይ በራሪ አዕዋፍን እየጠበሰ ይጥላቸው ነበር። እንግዲህ በዚህ ውስጥ አሁን ኢብራሂም ሊገባ ነው። እሳቱ በጣም ከተፋፋመ በኋላ አይደለም ኢብራሂምን ለማስገባት ይቅርና ራቅ ብሎ እንኳን ወደ እሳቱ ድንጋይ ለመወርወር ነበልባሉ አይሰጥም ነበር። ይህን ጊዜ ሸይጣን በሰው ተመስሎ መጣና አንድ መፍትሄ ሹክ አላቸው። እሱም መስፈንጠር በመጠቀም ኢብራሂምን ወደ እሳቱ ማስፈንጠር እንዳለባቸው ነገራቸው። ከዛም ያ የተባለው መስፈንጠር ተዘጋጀና ኢብራሂምን ወደ እሳቱ ለመወርወር ማስፈንጠሪያው ላይ አስቀመጡት። ልክ ኢብራሂም እዛ ላይ ቁጭ ብሎ ሳለ ጅብሪል መጣና የምትፈልገው ነገር ካለ እኔ ልርዳ፣ ከፈለክም እሳቱን ላጥፋልህ አለው። ኢብራሂምም አይ ዛሬ እርዳታን ከአላህ ብቻ ነው የምፈልገው ብሎ መለሰለት። በመስፈንጥሩ ኢብራሂም ወደ እሳት ሲወረወር እዛ የተሰበሰበው ህዝብ ሁላ እሳት ትገባላችሁ እያለ ይዝትብን የነበረው ሰውዬ ቀድሞ ራሱ ገባ አይደል እያለ ማላገጥ ጀመረ። ነገር ግን በአላህ ልዕልናና በሁሉ ነገር ቻይነቱ እሳትን አንቺ እሳት ሆይ ኢብራሂም ላይ ቀዝቃዛና ሰላም ሁኝለት በማለት ትዕዛዙን አስተላለፈ። ከረጅም ርቀት በማስፈንጠሪያ ወደ እሳቱ የተወረወረው ኢብራሂምም ልክ እሳት ውስጥ ሲገባ ከላይ እሳት ሆኖ የታየው ውስጡን እንደ ጀነት ሆኖ አገኘው። እሳቱ ተፋፍሟል። ህዝቡ በደስታ ራሱን አያውቅም። በመጨረሻም ኢብራሂም ሞቷል ብለው ሁሉም ተበታተኑ። እሳቱ ግን ይብስ እየተፋፋመ ነው። የኢብራሂም እናት ቁጭ ብላ የልጇን መጨረሻ በመጠባበቅ ላይ ሳለች ድንገት ከነበልባሉ ውስጥ ልጇን ኢብራሂምን ተመለከተች። ድምጿን ከፍ አድርጋ ኢብራሂም፣ እኔ ወደ አንተ ልመጣ እፈልጋለሁ፣ ጌታህን ለምንልኝና አንድ ጊዜ ልምጣ አለችው። ኢብራሂምም መንገድ እየጠቆማት ነይ በዚች በኩል አላት። እሷም እየፈራች ትንሿ መንገድ ይዛ ወደ ልጇ ገሰገሰች። መሀል ከደረሰችም በኋላ እሳቱ ሲንቀለቀል ስታይ ኢብራሂም ፈርቻለሁ አለችው። ኢብራሂምም እናቴ እሳቱ እኮ አያቃጥልሽም ዝም ብለሽ ነይ ሲላት እሳቱ መሀል ደረሰችና የአብራኳን ክፋይ በቅፏ አስገባችው። በሁለት እጆቿ አቅፋው እየሳመች ፊቱን ትጠራርግና ዳግም ወደ እቅፏ ታስገባዋለች። ለተወሰኑ ሰዓታት አብራው ካሳለፈች በኋላም ኢብራሂምም ወደ ህዝቧ እንድትመለስ ያዛትና ለመመለስ ስትሞክር እሳቱን ይበልጥ ተፋፍሞ አገኘችው። ወደ ልጇም ዞራ ልጄ በጌታ ይሁንብህ፣ ጌታህን ለምንልኝና አሳልፈኝ አለችው። ኢብራሂምም ዱዓ አደረገና እናቱ እንድትሻገር አደረገ። እናትየውም ልክ የእሳቱን መውጫ ጫፍ ላይ ስትደርስ ልጄ ሰላም ሁኑ ብላ ወጣች። በነጋታው የከተማይቱ ነዋሪ እሳቱ ጋር መጥተው ሲያጣሩ እሳቱ እንደነበር ነው፣ ምንም አልቀነሰም። በዚህ ሁኔታ ኢብራሂም ለ40 ቀናት እሳት ውስጥ አሳለፉ። በመጨረሻም እሳቱ ሲጠፋ ህዝቡ ግር ብሎ መጣ። በዚህ አጋጣሚ ነበር ኢብራሂም ከመጀመሪያው ውበቱ 70 እጥፍ ጨምሮ ከእሳቱ ሲወጣ የተሰበሰበው ሰው ሁሉ ሸይጣን መስሎት ኡኡ ያለው። ኢብራሂም ሲከተላቸው እነሱ ሲሸሹ ሩቅ ከተጓዙ በኋላ አላህ እሱን አድኖት እነሱን አጠፋቸው።
የኢብራሂም በእሳት 40 ቀን ቆይቶ በሰላም መውጣቱ ነገር በተለያዩ ሀገራት ለዓመታት የሰው ልጆች መነጋገሪያ ሆኖ ከረመ። ኢብራሂም ምንም እንኳን የዳዋ ጥሪያቸውን አጠናክሮ ቢቀጥሉም ሳራና ሉጥ ከተባሉ ሁለት ሰዎች በላይ ተከታይ ሊያፈሩ አልቻሉም ነበር።